ሕልሜ መሰለኝ መልአክ ልኮ ከሞት እንዳዳነኝ አመለጥኩኝ ጠላት የዛተ የወህኒው በር አውቆ ተከፈተ። ተፈጽሟል ሐቅ ነው።
ድገሙ ባካችሁ፣ በሬ ተከፍቷል በሉ።
ወደር የለው ለታማኝ።
ድገሙ፣ በሬ ተከፍቷል በሉ። በኢየሱስም በራችሁ ተከፈተ። እግዚአብሔር ሁለት መልእክት ለአንተ ቅድም ጀምሮ እየሰጠኝ ነው።
አሜን።
እጆቻችሁ ወደ እሱ ዘርጉና እንደዚህ በሉት፣ እስከ ዛሬ በሉት፣ ያገለገልከው አገልግሎት ከዛሬ ጀምሮ ይቀየራል በሉት።
ዛሬ ጀምሮ
ሁለተኛ ላይ እንዲህ በሉት፣ የውጭ በር በሉት፣ ከዛሬ ጀምሮ ተከፍቷል በሉት። ሁለት ነገር ሰማሁ፣ ሁለት ነገር ሰማሁ። ሰማሁ ብዬ መቅረት እኔ ጋር የለም። ለምንድን ነው እንደዚህ ያልከው? በማን በኩል ነው የሚከፈተው? እንዴት ነው መጠየቅ የኛ ፋንታ ነው። ጮክ ብላችሁ አሜን በሉ እስኪ። እግዚአብሔር እንደዚህ አለ። አንደኛ እግዚአብሔር ለምን እንደሆነ እስከ ዛሬ በጣም ብዙ አገልግለሃል፣ ግን ጸጋዬ ላይ ሌላ ጸጋ ሲደረብ አየሁ። እዚህ ቦታ እየጸለይ ቅጽበታዊ ታምራቶች እዚህ ቦታ ሲበዙ አየሁ። አሁን ትይዛለህ፣ ስታልፍ ራሱ ማጋብራኖስ ታልቫኒ ጋምብሮ ዲያናማዚ ብዙ በሽተኞች እዚህ ቦታ መጥተው ሲፈወሱ አያለሁ። አንድ እሱ። ሁለተኛ አንድ ሰው አየው። አንድ ሰው በፊት አየው። በአዲስ አበባ መስመር እግዚአብሔር ይወስደኝና አንድ ሰው አሳየኝ። በዛ ሰው ምክንያት የውጭ በር ላንተ ሲከፈት አየሁ። ማይቀና ሰው ብቻ ነው ጮክ ብሎ አሜን የሚለው ሰው። አዎ፣ አሜናችሁ አይሰማም። ጮክ ብላችሁ አሜን በሉ። ላጋንዶቫ አንድ ሰው እያየው ያ ሰው ለአንተ የውጭ process ን ሲያስጨርስ እያየው ነው። አንድ የአባቱ ስም ጳውሎስ የሚባል ሰው አየው። አንድ የአባቱ ስም ጳውሎስ የሚባል ሰው እያየው በዛ ሰው አውቀዋል።
አውቄያለሁ። አሁን
ቆይ ቆይ፣ ካወቅ ችግር የለም፣ በኋላ ብዙ ትናገራለህ። እና ጳውሎስ በሚባል በየት መስመር ነው ያለው? በአዲስ አበባ መስመር ነው ያለው። በአዲስ አበባ መስመር እግዚአብሔር process ኡን በዛ ሰውየው አገብቷል። ሁለት፣ ሶስት፣ አራት። ስንት ልጅ አለው?
ሁለት ልጆችን ማውቀው አሁን በቅርብ ምናልባት
እ? ሁለት ልጅ። እኔ ግን ጌታ ናቲ የሚባል ልጅ አየው። የመጀመሪያ ልጁ ነው። አጨብጭቡ ለጌታ። ይህ ስም ነው ምንድን ነው? ባሮክ የሚባል ስምም አየው። ባሮክ የሚባል ስም አየው። ሶስተኛ እሺ፣ ህይወት የምትባለው ለእሱ ምንድን ናት? ህይወት።
ህይወት የእሱ ባለቤት።
የእሱ ባለቤት ናት። አሃ፣ እዚህ ቤት ለካ ሰው የለም ማለት ነው። ለምን መሰለህ እዛ ቤት የገባሁት? አንደኛ በርን ያስከፍታል፣ ሁለተኛ ትናንትና መጥቶ የህይወትን አባት ገሎ ያለፈ መንፈስ አየው። አባቷን ገሎ
ቅርብ ሰዓት ጎንደር አካባቢ ነው እና አባቷ አዎ፣ ሙቷል።
ሙቷል። ገሎ ያለፈ መንፈስ እዛ ቤት ገብቶ ንግስት የምትባለውን ሴት አሁን ሊገል ነው። ህይወት ለህይወት ንግስት የምትባለው እህት አለች። እህቷ ናት። ጮክ ብላችሁ አሜን በሉ እባክህ። ልባርካችሁ፣ ቀኝ እጆቻችሁን ስጡ። ልባርካችሁ በጌታ በኢየሱስም። እንደ ድንገት መጥቶ በህይወታችሁ ላይ ኪሳራ ሊያመጣ ያለ የሞት አዋጅ ዛሬ ተገለበጠ። የሞት አዋጅ ዛሬ ተገለበጠ። እጆቻችሁን ከፍ አድርጉና አዋጁ ፈርሷል በሉ። ድገሙ፣ አዋጁ ፈርሷል በሉ።
አዋጁ ፈርሷል።
ጠብቅ። በዛ ሰው ምክንያት እግዚአብሔር በርን በኃይል ከፈተው። የአዲስ አበባ የጎንደር ምናምን አይደለም፣ እዛ በኢየሱስም ተከፈተ። South Africa የሚባል ሀገር ላይ እግዚአብሔር በርን በኃይል ሲከፍተው አየሁ። እንደገና ጋቢሳ በሚባል ምድር ላይ ሂዳ አገልግልሽ። እዛ ቦታ ላይ ጌታ ለአንተ church እያዘጋጀ ነው።
እዛው አለ።
እዛ አለ ጋቢሳ።